ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. وعن جابر أن النبي صلى الله عليه وعلى آله وسلم قال: من أكل البصل أو الثوم أو الكراث فلا يقربن مسجدنا، فإن الملائكة تتأذى بما يتأذى منه الإنسان، وفي رواية بنو آدم. وعن جابر بن عبد الله رضي الله عنه ከጃብር ብን ዓብድላህ ረዲየላሁ ዐንሁ የተዘገበ የሆነ ዘገባ ነው። أن النبي صلى الله عليه وعلى آله وسلم قال መልእክተኛው صلى الله عليه وعلى آله وسلم አሉ ይላል ጃብር ብን ዓብድላህ ረዲየላሁ ዐንሁ፣ من أكل البصل بصل أي ቀይ ሽንኩርትን የበላ የሆነ አካል አሉ። عليكم السلام ورحمة الله وبركاته። من أكل የበላ የሆነ አካል፣ البصل ቀይ ሽንኩርትን የበላ የሆነ አካል፣ أو ወይም ደግሞ الثوم ነጭ ሽንኩርትን የበላ የሆነ አካል፣ أو الكراث ወይም ደግሞ ኩራስ ተብሎ የሚጠራ የሆነውን የአዝዕርት ዘር ማለት ነው የበላ የሆነ አካል። ይህ ኩራስ ተብሎ የሚጠራው የአዝዕርት ዘር አረቡ ማለት ነው ሀገር አካባቢ የሚገኝ የሆነ የአዝዕርት ማለት ነው አይነት ነው። በአይናችን ተመልክተነዋል፣ እናውቀዋለን። ነገር ግን ወደ ማነው አረብ ሀገር ያልሄደ የሆነ አካል ላያውቀው ይችላል። ከላይ ስትመለከቱት ቅጠል አለው። ያ ቅጠል ልክ የተምር ቅጠል ይመስላል። አይታችሁ ከሆነ የተምር ቅጠል መሀል ላይ ምን አለው? መስመር ነገር አለው አይደለም? ልክ እንደዚህ አይነት ቅጠል ይመስላል። ወይም የዘንባባ ቅጠል ነገር ነው የሚመስለው ከላይ ያለው ቅጠሉ እና ልክ እንደ ሽንኩርት የሚበላ የሆነ ነገር ነው። ኩራስ ተብሎ ይጠራል በአረበኛው። መጥፎ የሆነ ጠረንና ሽታ አለው። ልክ እንደ ሽንኩርት ማለት ነው። መጥፎ የሆነ ጠረንና ሽታ አለው። ስለዚህ እነዚህ ከሶስቶቹ አንዱን ነገር የበላ የሆነ አካል አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፈላ የቅረበነ ፈጽሞ እንዳይቀርበን አሉ ሰለላሁ ዐለይሂ ወሰለም፣ ወይም ደግሞ እንዳይቀርብ አሉ። ፈላ የቅረበነ እንዳይቀርብ አሉ። መስጂደና መስጂዳችንን እንዳይቀርብ አሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ከዚህ በስተፊት ባሳለፍነው በሆነ ዘገባ ላይ ፈልየጅሊስ አው ፈልየቅዑድ ፊ በይቲሂ ብለዋል ሰለላሁ ዐለይሂ ወዐላ ወሰለም። በቤቱ ይቀመጣሉ፣ አይ ቤቱ ውስጥ ይቀመጥ። ይህ ብሎ ማለት ምን ማለት ነው? فليصل في بيته فردا ብቻውን ቤቱ ይስገድ ማለት ነው የተፈለገው እንጂ ሶላቱን ከናካቴው ይተዋል ማለት ሳይሆን ቤቱ ለብቻው ግን ይሰግዳል። ከነዚህ ከሶስቶቹ ነገራቶች አንዱን ነገር ደግሞ የሚበላው ሶላተል ጀማዓ ሆን ብሎ ለመቅረትና ለመንጓደድ ብሎ ሳይሆን ለብቻው ለመስገድ ማለት ነው። አስፈልጎት ከተመገበና ከበላ እነዚህ ነገራቶች ምን ሳይደረጉ ሳይቀቀሉና እንዲሁም ደግሞ እሳት ሳይነካቸው ሽታቸውን የሚያስወግድ የሆነ ነገር ሳይኖር እነሱ ላይ ማለት ከተጠቀመ የዛኔ መስጂድ አይሄድም። ሲጠቀም ግን እንደተነጋገርነው መስጂድ ለመቅረትና ወይም ደግሞ ሶላቱል ጀማዓን ለማሳለፍ ፈልጎ መሆን የለበትም። ያንን አስቦ ከሆነ ግን ማለት ነው ሰውዬው ወንጀለኛ ነው የሚሆነው። طيب فلا يقربن مسجدنا فإن الملائكة ምክንያቱም መልአኮች እኮ አሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተተአዛ አይ ይቸገራሉ አሉ ሰለላሁ ዐለይሂ ወዐላ ወሰለም ይታወካሉ። እነማን መልአኮች ማለት ነው። ተተአዛ ሚማ ከነገር የተአዛ ከሚታወክበት ከሆነው ነገርና እንዲሁም ደግሞ ከሚቸገርበት ከሆነው ነገር መልአኮችም ይቸገራሉ፣ ይታወካሉ። ሚንሁ ከሱ ከሚቸገርበት ከሆነው ነገር ከሱ አልኢንሳኑ የሰው ልጅ ከሚቸገርበትና ከሚታወክበት ከሆነው ነገር መልአኮችም ይታወካሉ፣ ይረበሻሉ፣ ይቸገራሉና ማለት ነው። ልክ ምሳሌ ነጭ ሽንኩርት ወይም ቀይ ሽንኩርት ወይም ኩራስ ተብሎ የሚጠራ የሆነውን የአትክልት ዘርና አይነት ተመግቦ መስጂድ ሶላቱል ጀማዓን ለመስገድ የሄደ የሆነ አካል ከጎን ያለውን አካል አዛ ያደርጋል። በምን በመጥፎ ጠረንና ሽታ አዛ ያደርጋል። እንዲሁም ደግሞ የሰው ልጅ እንደሚቸገረው ሁሉ መልአኮችም ይቸገራሉ፣ አዛ ይደረጋሉ። መልአኮች መጃሊሱ ዚክርን ይጠዳሉ አይጠዱም? ይጠዳሉ። ይጠዳሉ አይጠዱም? ይጠዳሉ። ሀሉም ይባባላሉ እኮ አይደለም እንዴ? መጃሊሱ ዚክርን የሚያድኑ የሆኑ የሚያስሱ የሆኑ መልአኮች አሉ። ለዚህ ብቻ የተመደቡ ማለት ነው። እነዚያ መልአኮች ማለት ነው ይመጣሉ፣ ይጣዳሉ። የዛኔ በሚጣዱበት ጊዜ ሰውየው ከአፉ የሚወጣው የሆነው ጠረን መጥፎ ከሆነ እነሱ ይታወካሉ፣ ይረበሻሉ። ስለዚህ ቤቱ ይስገዳሉ። ሰለላሁ ዐለይሂ ወዐላ ወሰለም ሌላውንም አካል መረበሽ የለበትምና አሉ። ግን ከበላ ቤቱ ነው መስገድ ያለበት አሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ወፊ ሪዋየቲን በሌላኛው ዘገባ ውስጥ በኑ አደም የአደም ልጅ ከሚታወክበትና ከሚረበሽበት ከሚቸገርበት ከሆነው ነገር እንዲሁም መልአኮችም ይቸገራሉ ይታወኩበታልና ተጠንቀቁ። እነዚህን ነገራቶች ተመግባችሁ ከነዚህ ነገራቶች አንዱን ተመግባችሁ መስጂድ እንዳትቀርቡ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። እንግዲህ በዚህ ነገር የተፈለገው ወይም ደግሞ በዚህ ሐዲስ የተፈለገው ምን እንደሆነ ከዚህ በስተፊት አውስተናል። መስአላ ኺላፊያ መሆን ጅምሁሩ ዑለማ ሊተንዚህ ሲሉ አቀሉ ዑለማ ደግሞ ቢማ ፊህም አሕመድ ብን ሐንበል ረሒመሁላህ ረሕመተን ዋሲዓ ሊማዛ ሊተሕሪም ዐለ ሱቅ አሰሒሕ የትኛው አቋም ነው ብለናል? ሊተሕሪም ሐራም ነው። ለምን ከተባለ ለይሰ ሁናከ ሳሪፈን አው ለይሰ ሁናከ ሳሪፉን የስሪፉ አናህየ ኢለ ተንዚህ አናህየ አው አተሕሪመ ኢለ ተንዚህ ሰርፍ የሚያደርግ የሚያዞር የሆነ ማስረጃ አልተገኘምና አልአስል ፊ ነህይ አተሕሪም። ስለዚህ ምን ያስፈልጋል ማለት ነው? ሳሪፍ ያስፈልጋል፣ አዛሪ ማስረጃ ያስፈልጋል በኡሱልዮች ቃኢዳ መሰረት ማለት ነው። ስለዚህ መዝሀቡ አሕመድ ምንድን ነው ብለናል? ትክክለኛ የሆነ መዝሀብ ነው አሕመድ ብን ሐንበል። ጅምሁሮች እሳ የተሳሳተ አቋም ያንጸባረቁት በዚህ አርእስትና አጀንዳ ላይ ማለት ነው። ባቡ ተሸሁድ ያለ ባቡ ይህ አርእስት ነው ይላል አብዱልገኒይ አልመቅደሲ ረሒመሁላህ ረሕመተን ዋሲዓ። አተሸሁድ ተሸሁድ ተብሎ የሚጠራ የሆነውን በተመለከተ ወይም ደግሞ ከሶላት ውስጥ አንዱ ማለት ነው የሶላት ቅርንጫፍ ነው። ይህንን በተመለከተ የሚያትት የሚዳስስ የሆነ አርእስት ነው ይህ አርእስት ወይም አጀንዳ ነው ይላል። عن عبد الله بن مسعود ከዓብዱላህ ብን መስዑድ ረዲየላሁ ዐንሁ የተዘገበ የሆነ ዘገባ ነው። ቃል አለ ተሸሁድ ምን እንደሆነ ይታወቃል። ተሸሁድ ምን እንደሆነ ይታወቃል። ተቀምጠን አተሕያቱ ሊላህ ወሰለዋቱ ወጠይባት ኢላ አኺሪሂ የሚባልበት የሆነው ማለት ነው። የሶላት ቅርንጫፍ ምን ይባላል? ተሸሁድ ተብሎ ይጠራል። عن عبد الله بن مسعود رضي الله عنه ከዓብዱላህ ብን መስዑድ ረዲየላሁ ዐንሁ የተዘገበ የሆነ ዘገባ ነው። ቃል አለ علمني رسول الله صلى الله عليه وعلى آله وسلم መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አስተምረውኛል አለ። አተሸሁደ ተሸሁድ ተብሎ የሚጠራ የሆነውን የሶላት ቅርንጫፍ አስተምረውኛል አለ። ከፊ በይነ ከፈይህ አለ። ከፊ የኔ መዳፍ አለ። በይነ መካከል ሆኖ ሳለ ከፈይህ በመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሁለት መዳፎች መካከል ሆኖ ሳለ አስተማሩኝ ተሸሁድን አለ። የኔ መዳፍ በመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሁለት መዳፎች መካከል ሆኖ ሳለ ምን ማለት ነው? እንዲህ እጁን መዳፉን ሰጥቷቸው እሳቸው በሁለት መዳፋቸው አጣብቀው ይዘውት ማለት ነው። መሀል ላይ ከተውት አጣምረው ወይም አጣብቀው ይዘውት ሳሉ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ምክራቸውን ለገሱት። ያው አስተማሩኝ ነው፣ ተሸሁድን አስተማሩኝ። ከማ ዩዓሊሙኒ ልክ እንደሚያስተምሩኝ ሁሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አሱረተ ምዕራፍን እንደሚያስተምሩኝ ሁሉ ሚነል ቁርአኒ ከቁርአን የሆነችን ምዕራፍና ሱራን እንደሚያስተምሩኝ ሁሉ ተሸሁድንም ደግሞ መዳፌ በሁለት መዳፋቸው መካከል ሆኖ ሳለ ይዘው አስተማሩኝ አለ። ሲያስተምሩት ምን አሉ? ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አተሕያቱ ሊላህ ወሰለዋቱ ወጠይባት እያሉ አስተማሩት። አተሕያቱ አጠቃላይ የክብር አይነት በሙሉ ወይም ደግሞ የክብሮች አይነት በሙሉ ለአላህ ስብሓነሁ ወተዓላ የተገባው ነው የሚለውን አላህን የሚያወድስ የሆነን ቃል አስተማሩት። ተሸሁድ ላይ ቁጭ ብለን የምንለው ምንድን ነው ማለት ነው? ይህንን ቃል ነው የምንለው፣ ሌላን ነገር አንልም ማለት ነው። የምንለው ይህንን ነው። ምን አሉ? አተሕያት ብሎ ማለት አጠቃላይ የክብሮች አይነቶች በሙሉ ወይም የክብር አይነቶች በሙሉ ለአላህ ስብሓነሁ ወተዓላ የተገቡት ናቸው። ወሰለዋቱ እንዲሁም ደግሞ አጠቃላይ ውዳሴዎች በሙሉ አሰለዋት ብሎ ማለት ውዳሴዎች በሙሉ ማለት ነው፣ ለአላህ ስብሓነሁ ወተዓላ የተገቡት ናቸው። ወጠይባቱ እንዲሁም ደግሞ አጠቃላይ መልካም ነገራቶች በሙሉ እንዲሁም ደግሞ አጠይባት ብሎ ማለት አጠቃላይ ውብ የሆኑ ነገራቶች በሙሉ ለአላህ ስብሓነሁ ወተዓላ የተገቡት ናቸው። ምን ነካቸው ሰሞኑን? ዛሬ ደግሞ ምን ድርግም ሆነ። አሰላሙ ዐለይክ አዩሃ ነቢዩ ወረሕመቱላሂ ወበረካቱህ። አሰላሙ ዐለይክ ባንተ ላይ ሰላም ይስፈን በማለት ዱዓ ያደርጋል። ተሸሁድ ላይ ቁጭ ብሎ ማለት ነው። ሶላት የሚሰግድ ይሆናል።
السلام ሰላም፣ አይ የሰላምታ አይነት ነፃ ሰላም የመሆን አይነት ማለት ነው። عليك ባንተ ላይ ይስፈን። በማን ላይ? أيها النبي አንተ ነብይ ሆይ ባንተ ላይ ይስፈን ሰላም ነፃ መሆን። ورحمة الله እንዲሁም የአላህ سبحانه وتعالى እዝነት ባንተ ላይ ይስፈን። وبركاته የአላህ سبحانه وتعالى በረከት መጨማመር ባንተ ላይ ይስፈን። السلام علينا ከዚያም በመቀጠል ለራሱ ዱዓ ሊያደርግ ነው ማለት ነው። እና እሱን መሰል ለሆኑት አካላቶች ዱዓ ሊያደርግ ነው። ተሸሁድ ላይ መጀመሪያ አላሁ سبحانه وتعالى ማወደስ ነው የሚቀደመው። አላሁ سبحانه وتعالى አወደሰ። التحيات لله والصلوات والطيبات አለና አላሁ سبحانه وتعالى ካወደሱ በኋላ በመቀጠል ደግሞ መልእክተኛውን صلى الله عليه وعلى آله وسلم ን ማወደስና ለሳቸው ዱዓ ማድረግ ማለት ነው። السلام عليك أيها النبي ورحمة الله وبركاته السلام علينا ከዚያም በመቀጠል ለራሱና እሱን መሰል ለሆኑት አካላቶች ዱዓ ማድረግ። السلام علينا ሰላም በእኛ ላይ ይስፈን አለ። وعلى عباد الله እንዲሁም በአላህ سبحانه وتعالى ባሪያዎች ላይ الصالحين ደጋግ በሆኑት በአላህ سبحانه وتعالى ባሪያዎች ላይ ሰላም ይስፈን አለ። أشهد أن لا إله إلا الله አላሁ سبحانه وتعالى ወደ ማወደስ ተመለሰ። أشهد እመሰክራለሁኝ أن لا إله ፈጽሞ በሐቅ በእውነት የሚመለክ አምላክ እንደሌለ إلا الله አላህ እንጂ በሐቅ በእውነት የሚመለክ አምላክ እንደሌለ እመሰክራለሁኝ። وأشهد أن محمدا عبده ورسوله وأشهد እመሰክራለሁኝ أن محمدا ሙሐመድ صلى الله عليه وعلى آله وسلم መሆናቸውን عبده የአላህ سبحانه وتعالى ምርጥ ባሪያ ورسوله እንዲሁም የአላህ سبحانه وتعالى መልእክተኛ መሆናቸውን እመሰክራለሁኝ አለ። እዚህ ጋር መልእክተኛውን صلى الله عليه وعلى آله وسلم بالعبودية ና والرسالة በሁለቶቹ ማለት ነው መግለጽ ተሸሁድ ውስጥ ይስተዋላል ማለት ነው። أن محمدا عبده ورسوله لا إفراط ولا تفريط ተብሎ እንደሚባለው ማለት ነው። ይህ ሲባል በመልእክተኛው صلى الله عليه وعلى آله وسلم ላይ ወሰን ተላላፊ ድንበር ተላላፊ የሆኑ አካላቶች አምላክነት ደረጃ አድራሽ የሆኑ አካላቶች ላይ ምላሽ ሲሰጡ عبده በሚለው ምላሽ ይሰጣል ማለት ነው። عبده ባሪያ መሆናቸው الحمد لله الذي أنزل على عبده كتابا ولم يجعل له عوجا ብሎ አላህ እንደተናገረው على عبده ዓብድ ናቸው፣ ባሪያ ናቸው፣ ምርጥ ባሪያ ናቸው። የአላህ سبحانه وتعالى ሐቅ የጠበቁ መልእክተኛው صلى الله عليه وعلى وسلم ከመሆናቸው ጋር ደግሞ ባሪያ ከመሆናቸው ጋር በመቀጠል ደግሞ አላሁ سبحانه وتعالى ከሌሎች ባሪያዎች ልዩ የሚያደርግ የሆነን ነገር ሰጣቸው። ያም ደግሞ الرسالة ተብሎ የሚጠራው ነው። ورسوله እንዲሁም የአላህ سبحانه وتعالى መልእክተኛ መሆናቸውን እመሰክራለሁ። ስለዚህ ይህ ነው ተሸሁድ ብሎ ማለት ብለው መልእክተኛው صلى الله عليه وعلى آله وسلم አስተማሩት። ለማን ነው ያስተማሩት? ለአብዱላህ ብን መስዑድ رضي الله عنه وأرضاه። وفي لفظ በሌላኛው ቃል ውስጥ إذا قعد أحدكم አንደኛችሁ በተቀመጠ ጊዜ፣ وفي لفظ ሲል በሌላኛው ቃል ውስጥ أي في رواية ማለት ነው። በሌላኛው ዘገባ ቃል ውስጥ ደግሞ إذا قعد أحدكم አንደኛችሁ በተቀመጠ ጊዜ في الصلاة በሶላት ውስጥ በተቀመጠ ጊዜ፣ ይህ ብሎ ማለት ተሸሁድን ለመቅራት በሚቀመጥበት ጊዜ ማለት ነው። فليقل ይበል التحيات لله ይላል። ሌላኛው ዘገባ ደግሞ فليقل ይበል التحيات ክብር በሙሉ ወይም ደግሞ የክብር አይነቶች በሙሉ ለአላህ سبحانه وتعالى የተገቡት ናቸው ብሎ ይበል። ከዛ dot dot አደረገ አይደለ? ነጠብጣብ ማለት ነው። إلى آخره ማለት ነው እስከ መጨረሻው ድረስ። فذكره አለ أي ذكر الحديث ማን? ዓብዱላህ ብን መስዑድ رضي الله عنه። فذكره أي ذكر الحديث عبد الله بن مسعود رضي الله عنه። ዓብዱላህ ብን መስዑድ رضي الله عنه ሐዲሱን እስከ መጨረሻ ድረስ አወሳው። وفيه በሱም ውስጥ ደግሞ أي ይህ ብሎ ማለት ለሻሂድነትና ለማስረጃነትና ለምስክርነት የሚፈልግ የሆነውን ቅርንጫፍ ለማምጣት ፈልጎ ምን አለ? وفيه በሱ ውስጥም በዚህ ሐዲስ ውስጥ ደግሞ فإنكم إذا فعلتم ذلك فقد سلمتم على كل عبد لله صالح إلى آخره። فإنكم እናንተም إذا فعلتم በፈጸማችሁ ጊዜ፣ إذا فعلتم በፈጸማችሁ ጊዜ ذلك ይህንን ጉዳይ በፈጸማችሁ ጊዜ أي ከላይ የተወሳውን ማለት ነው التحيات إلى آخره እሱን በፈጸማችሁ ጊዜ فقد سلمتم በእርግጥ ሰላምታን ደህንነትን አውርዳችኋል። على كل በማንኛውም ላይ عبد በማንኛውም ባሪያ ላይ لله ለአላህ سبحانه وتعالى በሆነ በማንኛውም ባሪያ ላይ ሰላምታን አውርዳችኋል። صالح ደግ በሆነ በማንኛውም በአላህ سبحانه وتعالى ባሪያ ላይ ሰላምታን አውርዳችኋል። في السماء والأرض በሰማይ ውስጥ ያለም ሆነ والأرض በምድር ውስጥ ያለም ሆነ። በሰማይ ውስጥ መልአኮች አሉ አይደለም?
በምድር ላይ ደግሞ የሰው ልጆች አሉ። ስለዚህ በማንኛውም በአላህ ስብሐነሁ ወተዓላ ደግ በሆኑ ወይም ደጋግ በሆኑ ባሪያዎች ላይ ሰላምታን አውርዳችኋል ይህንን ከፈጸማችሁ አሉ። ወፊህ አይ በዚሁ ማለት ነው ዘገባ ውስጥና ሐዲስ ውስጥም ደግሞ ፈልየተኸየር አሉ። መጨረሻ ላይ እያሳጠሩ ነው ሐዲሱ ነው። ልክ ይህን ብሎ ካጠናቀቀ ከጨረሰ በኋላ ደግሞ የራሱ የሚያደርገው ዱዓ ካለ የሚፈልገው ዱዓ ካለ የዛኔ ዱዓ ያደርጋል ማለት ነው። ከዚህ ከተወሰው ከሆነው ቃል ውጭ ማለት ነው። ከዚህ ከተወሰው ከሆነው ቃል ውጭ ዱዓ ያደርጋል። እዚህ ጋር ውስን የሆኑ ቃላቶች አሉ አይደል የመጡ አተሕያቱ ላይ። ከነዚህ ውጭ ማለት ነው በሌሎች ቃላቶችና በሌሎች ማለት ነው ዱዓዎች ዱዓ ማድረግ ይችላል። ወፊህ በሱ ውስጥም ደግሞ ፈልየተኸየር ይምረጥ የሚል አለ። ሚነል መስአለቲ ከልመናና ከዱዓ ማሻአ የፈለገውን ነገር ይምረጥ። ማ ነገር ሻአ የፈለገውን ነገር ይምረጥ። የፈለግከውን ማለት ነው መጠየቅ ትችላለህ፣ ግን ድንበር መተላለፍ በውስጡ ላይኖርበትና እንዲሁም ደግሞ በቀጢዐቱ ረሒም እና ዝምድናን መቁረጥን አስመልክቶ ልመና የሌለበት የመሳሰሉ የሆኑ ሸሪዓን የሚጣረሱ የሆኑ ልመናዎች እስካልሆኑ ድረስ በፈለግከው ነገር ኸይረ ዱንያ ወልአኺራ መጠየቅ ትችላለህ ማለት ነው። ጠይብ እዚህ ጋር ተሸሁድ ተብሎ የሚጠራው ዋጅብ ነው ዋጅብ አይደለም የሚለውን በተመለከተ በዑለሞች መካከል ኺላፍ አለ። ተሸሁድ አልአወል የመጀመሪያው ተሸሁድ ማለት የመጨረሻው ተሸሁድ ዋጅብ ነው። የመጀመሪያው ተሸሁድ ዋጅብ ነው ዋጅብ አይደለም በሚለው ዙሪያ እዛ ላይ ኺላፍ አለ። በይነ አህሊል ዒልም በእውቀት ባልተቤቶች መካከል ውዝግብ አለ። አህመድ ብን ሐንበል ረሒመሁላህ ረሕመተን ዋሲዓ ወኢስሐቅ ኢብኑ ረሐወይ ወለይስ ብን ሰዕድ የመሳሰሉት የሆኑት አኢማዎች እንደዚሁም ሻፊዒ ፊ ሪዋያ የመሳሰሉ የሆኑ አኢማዎች ዋጅብ ነው ግዴታ ነው የሚልን አቋም አንጸባርቋል። ግዴታ ነው የሚልን አቋም አንጸባርቋል። የተገለገሉት የሆነው ማስረጃ ግዴታ በመሆኑ ላይ አሁን የተወሰነ የሆነውን ማስረጃ ነው። ያም ደግሞ ማስረጃ ኢዛ ቀዐደ አሐዱኩም ፊ ሶላት የሚለው ማለት ፈልየቁል አተሕያቱ ሊላህ ፈልየቁል አምር ነው። በሌላኛው ዘገባ ውስጥ ደግሞ ኢዛ ቀዐድቱም ይላል። ኢዛ ቀዐድቱም ፊ ረክዐተይን ሚን الصلاة أو في ركعتين فقولوا التحيات لله بصيغة الأمر ማለት ነው። فقولوا التحيات لله የሚል ዘገባ መጥቷል። እዚህ ጋር ይህ ዘገባ አሁን የተወሰነ የሆነው ዘገባ ግዴታነት ላይ ይጠቁማል። ሷሪፍ ያስፈልገዋል ማለት ነው። ምን ለመሆን ሱናነት ላይና ሙስተሐብ መሆኑ ላይ ግዴታ አለመሆኑ ላይ ይጠቁም ዘንድ ሷሪፍ አዟሪ የሆነ ማስረጃ ሊያስፈልግ ነው በኡሱልይ ቃኢዳ መሰረት ማለት ነው። ስለዚህ አዟሪ ማስረጃ ደግሞ አልተገኘም። አለ ሶሒህ የአሕመድ ብን ሐንበልና የለይስ ብን ሰዕድ የኢስሐቅ ኢብኑ ረሃዊይ እንዲሁም ደግሞ መዝሀቡ ሻፊዒ ፊ ሪዋያ ትክክለኛ የሆነ አቋም ነው ከማስረጃ አንጻር። አቡ ሐኒፋ እና ማሊክ የመሳሰሉት የሆኑት አኢማዎች ደግሞ ግዴታ አይደለም የሚልን አቋም አንጸባርቀዋል። ለማስረጃነትም የተገለገሉበት የሆነ ማስረጃ أن النبي صلى الله عليه وعلى آله وسلم قام من التشهد ناسيا فجعل مكانها أو مكان التشهد أي مكانه سجدتي سهو በማለት ይህንን እንደ ማስረጃነት ተጠቅሞታል። መልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም ረስተው ተሸሁድ አልአወልን ረስተው ቆመዋል። ወደ ስንተኛው ረክዓ? ወደ ሶስተኛው ረክዓ ቆመዋል። ተሸሁድ አልአወልን ሳይሉ ማለት ነው። ከዚያም በኋላ መጨረሻ ላይ ምንድን ያደረጉት? ሁለት ስጁዶችን ስጁድ አሳህው የሚባሉትን ወይም ሰጅደተይ ሳህው የሚባሉትን የእርሳና ስጁድ የሚባሉትን አድርገው ነው ያጠናቀቁት። ተሸሁድን አላሉም። ግዴታ ቢሆን ኖሮ ይህን ባላደረጉ ነበር። አያስይዝም፣ ጭራሽ አይጠቁምም። ግዴታ የሆኑ ነገራቶችን እኮ ስትዘነጋና ስትረሳ ነው ምን የምታደርግ? ሰጅደተይ ሳህውን ማለት ነው የምትጠቀመው። ሰጅደተይ ሳህው ግዴታ የሆኑ ነገራቶችን ረስተህ በመፈጸም ወይም የፈጸምከው የሆነውን ግዴታ የሆኑ ነገራቶችን በመርሳት፣ ይህ ሲባል ረስተህ ግዴታ የሆኑ ነገራቶችን የጣስክ ከሆንክ የዛኔ ሰጅደተይ አሳሁ ይጠግነዋል አይደለም እንዴ? ለመጠገን ነው እኮ። ምን አገናኘው ታዲያ ይህን ያ ግዴታ አይደለም ማለት አይጠቁማል? አይጠቁምም። ግዴታ ስለመሆኑ ግን ጠቋሚ የሆነው ማስረጃ ጠቋሚ ነው፣ ጠቋሚ አይደለም? ጠቋሚ ነው። እዚህ ጋር ምን እያለ ነው? ፈልየቁል ይላል እዚህኛው ዘገባ ላይ አተሕያቱ ሊላህ፣ በሌላኛው ዘገባ ደግሞ ፈቁሉ አተሕያቱ ሊላህ። ስለዚህ አልአምሩ ይፊዱ ልውጁብ ማ ለም የስሪፉ ሳሪፍ እና ትክክለኛው አቋም መዝሀቡ አሕመድ ወመዝሀቡ መን ወመዝሀቡ ለይስ ብን ሰዕድ ወመዝሀቡ ኢስሐቅ ብን ረሃወይ ወሪዋያ للشافعي ورواية للشافعي። ይህ ትክክለኛ የሆነ አቋም ነው። ወላሁ አዕለም። በመቀጠል ፈልየተኸየር من المسألة ما شاء የሚለው ዘገባ ላይ ኺላፍ አለ በይነ አህሊል ዒልም። ማለት ይህንን ከአርእስታችን ጋር ያን ያክል ብዙም ተያያዥነት ባይኖረውም እንኳን ምናልባት የሆነ ጥያቄ ተነስቶ ነበር ከአንዳንድ ወንድሞች አቅጣጫና በአማርኛ ቋንቋ ባለፈው ማሳልፈናል። በአማርኛ ቋንቋ ዱዓ ማድረግ እንዴት ይታያል ሶላት ውስጥ ሆኖ የሚል ጥያቄ ተነስቶ ነበርና على الصحيح በአማርኛ ቋንቋ ሶላት ውስጥ ዱዓ አይደረግም። لا ተሸሁድ ላይ ወላ ስጁድ ላይ ወላ በማንኛውም በሶላት part ላይ አይቻልም። ለምንድን ነው የማይቻለው ከተባለ ማለት አንደኛ ሶላቱ የመጣው በአረብኛ ቋንቋ ነው። የታዘዝነውም ደግሞ በአረብኛ ቋንቋ እንድንለው ነው። ተሸሁድ የሶላት አካል እስከሆነ ድረስ ፋቲሐም የሶላት አካል ነው አይደለም እንዴ? ፋቲሐን በአማርኛ ቋንቋ የተሳነው የሆነ አካል ፋቲሐን መቅራት በአማርኛ ቋንቋ ይቅራ የሚል አንድ ማስረጃ የለም። በል የተሳነው የሆነ አካል ምን ያድርግ ነው? ሱብሃንአላህ፣ አልሐምዱሊላህ፣ ላ ኢላሃ ኢለላህ የሚችለው ወደ አረብኛ ቋንቋ ነው የተመለሰው። አሁን ግልጽ ይመስለኛል ኢንሻአላህ። በል ግዴታ ከመሆኑ ጋር ማንኛው ፋቲሐን መቅራት ግዴታ ከመሆኑ ጋር ማለት ነው። ሱና አይደለም። ዱዓው ምንድነው? ሱና ነው። ዱዓውን ማድረግ ضروري ወይም ደግሞ ግዴታ የሆነ ጉዳይ ነው አይደለም። ፋቲሐን ማለት ነው መቅራት ግዴታ ከመሆኑ ጋር የተዘዋወረው ወዴት ነው? አልችል ሲል ወደ ሱብሃንአላህ አልሐምዱሊላህ ዘገባ አለ። ኢብን ሂዛም አውስተውታል ፈትሁል ዓላም ላይ ወደዛ ነው የተዘዋወረው። የሚችለውን ነገር ያደርጋል በአረብኛ ቋንቋ። ስለዚህ እዚህ ጋርም ደግሞ ፋቲሐ የሶላት አካል ሆኖ ሳለ ወደ አረብኛ ቋንቋ ማን ነው በአረብኛ ቋንቋ ማድረግ የማይችል ሆኖ ሳለ ወደ አማርኛ ቋንቋና በቋንቋው ሌላም ቋንቋ ሊሆን ይችላል ካልተገለበጠለት እንዲሁም ካልተገራራለት ይህንን ሊል ተሸሁድን የሶላት አካል እስከሆነ ድረስ ተሸሁድ ላይ ማለት ነው በአማርኛ ቋንቋ ዱዓ ያድርግ አይባልም። አለ ሶሒህ ኺላፍ ግን አለ። ከፈለገ በሚፈልገውን ነገር ለመጠየቅ ማለት ነው። አረብኛ ቋንቋ ካልቻለ ተሸሁድ ላይ ሆኖ የሚፈልገውን ነገር መጠየቅ አይችልም አይደለም እንዴ? እዚህ ቦታ ላይ የሰፈሩት ነገራቶች ምናልባት ለጊዜው እሱ የማይፈልጋቸው ነገራቶች ሊሆን ይችላል፣ ወይም ለጊዜው እሱ ይበልጥ የሚፈልገው የሆነ ነገር ሊኖር ይችላልና ያንን ነገር በአረብኛ ቋንቋ መጠየቅ አይችልም። በምንኛ ቋንቋ ነው የሚጠይቀው? በቋንቋ አማርኛ ሊሆን ይችላል፣ እንግሊዝኛ ሊሆን ይችላል፣ አጀሚያ በሆነች ቋንቋ ወይም በሆነ ቋንቋ። ስለዚህ የዛኔ ምን ማድረግ አለበት? ተሸሁድ ላይ ሳይሆን ካጠናቀቀ በኋላ ሶላቱን ማለት ዱዓ ተቀባይነት የሚኖርባቸው የሆኑ ቦታዎችና ወቅቶች አሉ አይደለም እንዴ? በዛን ሰዓት መጠየቅ አለበት። ሶላት ላይ ወይም ስጁድ ላይ ብቻ አይደለም ተቀባይነት ያለው አይደለም፣ በይነ አልአዛነይን አይደለም አለ የለም አለ። እንደዚሁም ደግሞ ማለት ነው የውም ጁሙዓ ባዕደ አልዐስር ኢላ አን ተግሩበ ሸምስ አለ አለ ሶሒህ ነው ይሄም። እና እዚህ ጋር በእነዚህ ወቅቶች ውስጥ መጠየቅ ይችላል። በምንኛ ቋንቋ? በአማርኛ ቋንቋ ከሶላት ውጭ ባለ በሆነ ቦታ ላይ ወላሁ አዕለም። ይህ ነው። ግን ያው አንዳንድ ወንድሞች ደግሞ ራጅሑ መጠየቁ ነው ያሉ የሆኑ አካላቶች አሉ። ያ የራሳቸው ማለት ነው ተርጂህ ነው። ነገር ግን አራጂሕ ከማስረጃ አንጻር መጠየቅ አትችልም በአማርኛ ቋንቋ ሶላት ውስጥ ሆነህ ማለት ነው። ሶላቱ ተጠናቆ ካበቃ በኋላ ግን የዛኔ የመጠየቅ መብት ነው። ወላሁ አዕለም።
አንዳንድ ሰዎች ተሸሁድ ላይ ማለት ነው አታህያቱ አልሙባረካቱ የሚል ነገር ነው።
አለ እዚያ ጋር ተሸሁድ አሁን እንደውም አስታወስኩኝ። የተሸሁድ ቃላቶች እጅግ በጣም በርካታ የሆኑ ቃላቶች ናቸው። ነገር ግን ከማስረጃ አንጻር ጠንካራና ከለፍዙም አንጻር እክትላፍ የሌለው የሆኑ አልፋዝ ሐዲስ አብዱላህ ብን መስዑድ ረዲየላሁ ዐንሁ وأشار إلى ذلك الحافظ بن حجر رحمه الله كما في الفتح فتح الباري ላይ ጠቁሟል። الحافظ بن حجر የዓብዱላህ ብን መስዑድ ቃላቶች የሱ ዘገባዎች እጅግ በጣም ማለት ነው ሰዎች ሊደገፉባቸውና ተሸሁዱን በዚህ ሁኔታ ሊል ከሚገቡ ከሆኑ ቃላቶች ውስጥ ናቸው ነው የሚለው። ሌሎቹ ግን ማለት ብዙ ቃላቶች መጥተዋል። ተሸሁድ ላይ ብዙ አልሙባረካቱ የሚል መጥቷል። ሌሎችም መሀል ላይ ስትገባ የሚቀያየሩ የሆኑ ቃላቶች አሉ። ወዙርየቲሂ ወአዝዋጂሂ ኢላ አኺሪሂ የሚቀያየሩ ቃላቶች አሉ። ይህም መጥቷል በዚህም ሁኔታ ግልጽ ይመስለኛል። ይሁንና ግን ትክክለኛ ይህን ስላቸው አርጀሕና በላጭ የሆነው ቃል የማን ቃል ነው? የአብዱላህ ብን መስዑድ ረዲየላሁ ዐንሁ ዘገባ ቃል ነው። ይህንም አሕመድ ብን ሐንበልና እንዲሁም ሌሎችም አኢማዎች ማለት ነው በዚህ ላይ ተደግፈዋል። ወኽታረሁ አሕመድ ብን ሐንበል ይላል። ሌሎችም አኢማዎች ደግፈውታል ወይም መርጠውታል ይህንን አቋም እና ብዙ ቃላቶች አሉ ለማለት ፈልጌ ነው። ግን ይሁንና ሰይድ የሚለውን መክተት ግን አንድም ዘገባ ላይ አልመጣም። اللهم صل على سيدنا محمد ሰይድ የሚለው በል እንደውም أنها أتت من قبل الصوفية አሉ ሼኻችን ሁሰይን አልሐጢቢ ተብለው የሚጠሩት ሼኻችን አልባዒቱ አልሐፊስ ሲያስተምሩን ይህንን ነገር ብለዋል። أنها أتت من قبل الصوفية ከሱፊያዎች አቅጣጫ የመጣች የሆነች ቃል ናት ተሸሁድ ላይ።
اللهم صل على سيدنا محمد وعلى آل سيدنا محمد ይባላል አይባልም? ይባላል። አንድም ዘገባ ላይ አታገኙም ይሄንን በዘገባ ደረጃ በማለት ሼኻችን ሁሰይን አልሐጢቢ حفظه الله ورعاه አምጥተዋል። والله أعلم። طيب عن عبد الرحمن بن أبي ليلى ከዓብዱራህማን ብን አቢ ለይላ የተዘገበ የሆነ ዘገባ ነው። ታቢዒ ነው። ዓብዱራህማን ብን አቢ ለይላ ተብሎ የሚጠራው ታቢዒ ነው። ከሱ የተዘገበ የሆነ ዘገባ ነው። قال አለ لقيني كعب بن عجرة ተብሎ የሚጠራ የሆነ ሰሓቢ ተገናኘኝ አለ። لقيني ተገናኘኝ፣ ከዕቡ ኢብኑ ዑጅራህ ከዕብ ብኑ ዑጅራህ ተብሎ የሚጠራ የሆነ ሰሓቢ ተገናኘኝ። فقال ከዚያም አለ ألا أهدي لك هدية አለው። وهي هدية العلم። እዚህ ጋር ልብ በሉ። ألا أهدي لك هدية፣ ألا አዋጅ ንቃ አለ። أهدي لك ወይም ደግሞ ألا أهدي لك የሚለው ማለት ላንተ ስጦታ አልሰጥህምን? ሐምዛዋ ምን ልትሆን ሐምዘቱል ኢስቲፍሃም ልትሆን ማለት ነው። ألا አዋጅ ንቃ፣ أهدي لك هدية ላንተ ስጦታ ልስጥህ፣ አዋጅ ባን ንቃ ማለት ነው። أهدي لك هدية ላንተ ስጦታ ልስጥህ ወይም ደግሞ ألا أهدي لك هدية ላንተ ስጦታን አልሰጥህምን አለ። እንግዲህ ያም ስጦታ ምንድን ነው? የዕልም ስጦታ ነው። እሱ የማያውቀው የሆነውን ነገር ማለት መስጠትና መለገስ ነው። የዕልም ስጦታ ከማንኛውም ስጦታ በላይ ሰሚን ነው። እጅግ በጣም ዋጋ ያለው የሆነ ማለት ስጦታ ነው። ምንም ዛሬ ላይ እንደኛ አይነቱ ضعيፍና ደካማ ቢያረክሰውም እንኳን እጅግ በጣም ከባድ የሆነ ማለት ነው ስጦታ ነው። ሐቂቃ ሀዲየቱል ዒልም ከማ ቃለ ዑመር ረዲየላሁ ዐንሁ፣ ዑመር ልክ እንዳለውና እንደተናገረው ወደ እሱ ያስጠጉታል ንግግሩ። ሸኽ ረቢዕ ብን ሃዲ አልመድኸሊ ረሒመሁላህ ወደ እሱ ይጠጋል በማለት أنها تنسب إلى عمر እያሉ የተናገሩበት አጋጣሚ አለ። እና ዑመር ረዲየላሁ ዐንሁ ምን ይላል? መን አኽበረኒ ቢዐይቢ ፈቀድ አህዳ ኢለይ ይላል። አው ከማ ቃል የኔን ነውር የነገረኝ የሆነ አካል፣ ነውሬ እንዳስተካክል ያነሳሳኝ የሆነ አካል በእርግጥ ለኔ ስጦታን ሰጥቶኛል አለ። ስለዚህ ዕልምን የለገሰ የሆነ አካል፣ ዕልምን የለገሰ የሆነ አካል ስጦታ እየሰጠህ ነው ማለት ነው። ያም ስጦታ ከባድ የሆነ ስጦታ ነው። ከዛ በላይ ስጦታ የለም ሲጀምር። طيب ስለዚህ ይህ ሰው ምን አለው? አላ ኡህዲ ለከ ሀዲያ ብሎ ነው የሰየመው። ምኑን? እውቀትን ማለት ነው። የሚለግሰውን እውቀት ሀዲያ ስጦታ ብሎ ሰይሞታል። አላ ኡህዲ ለከ ሀዲየተን ኢነ ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ኸረጀ ዐለይና በእኛ ላይ ወጡ አለው። ከዕብ ብን ዑጅራ ሰሃቢ ነው። ከመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም አንደበት እውቀትን የቀሰመ የሆነ ሰሃቢ ነው። ኸረጀ ዐለይና በእኛ ላይ ወጣ። አይ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም በእኛ ላይ ወጡ። ፈቁልና አልን አለ የዛኔም ያ ረሱለላህ የአላህ መልእክተኛ ሆይ ብለን አልን። ፈኢነ አላህ አላሁ ስብሓነሁ ወተዓላ ቀድ ዐለመና ነው የሚለው እኔ ጋር፣ እናንተ ጋር ግን ሌላ ቃል ይመስለኛል ያለው። ቀድ ዐለመና አይደለም፣ ቀድ ዐሊምና ነው አይደል? እኔ ጋር ቀድ ዐለመና ይላል። የሚሆነው ቀድ ዐሊምና ነው፣ ስህተት ነው። ፈኢነ አላህ ቀድ ዐሊምና ኢነ አላህ የሚል አለ እናንተ ጋር የለም። ስለዚህ ስህተት ነው፣ ተስሒፍ ይባላል። ወይም ደግሞ ኸጠኡን ሚነል መጥበዕ ከእትም ወይም እትመት ቤት አቅጣጫ በሚያትሙበት ጊዜ የተሳሳቱ ነው እንጂ በዚህ ሁኔታ አይደለም። ቀድ ዐሊምና ነው የሚሆነው። ቀድ ዐሊምና በእርግጥ አውቀናል። ከይፈ ኑሰሊሙ ዐለይክ በአንተ ላይ እንዴት ሰላምታን ማለት ነው እንደምናወርድ በእርግጥ አውቀናል። ሰላምታን እንዴት እንደምናወርድ በእርግጥ አውቀናል። ፈከይፈ ኑሰሊ ዐለይክ እንዴት ነው በአንተ ላይ ሶላትን የምናወርደው ብሎ አለ። ውዳሴ የምናበረክተው እንዴት ነው ብሎ አለ። እዚህ ጋር እንግዲህ አላሁመ ሰሊም ዐላ ሙሐመድ የሚለውን ተረድቶ ነበር፣ ቅድሚያ አውቀው ነበር ማለት ነው። ተስሊም ብሎ ማለት ወይም ደግሞ አሰላም ብሎ ማለት ይሄ ነው። ቀድ ዐሊምና ከይፈ ኑሰሊሙ ዐለይክ በአንተ ላይ ሰላምታን ደህንነትን እንዴት ማውረድ እንዳለብን በእርግጥ ተረድተናል፣ ተገንዝበናል፣ አውቀናል አለ። ፈከይፈ ኑሰሊ እንዴት ነው ታዲያ ሶላዋትን የምናወርደው ዐለይክ በአንተ ላይ? ቃል ከዚያም አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ይህ ሲባል ቃሉን አያውቁም ነበር ማለት ነው። በመላምትና በግምት እንደፈለጉ መናገር አይችሉም ማለት ነው። ስለዚህ የሚያወርዱበት የሆነውን ቃል በእሳቸው ላይ ሶላዋት የሚያወርዱበት የሆነውን ቃል ከመልእክተኛው ሰለላሁ ዐለይሂ ወሰለም አንደበት መቀበል መቻል አለባቸውና ጥያቄ ጠየቀ። ቁሉ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም በሉ አሏቸው፣ አላሁመ ሰሊ ዐላ ሙሐመድን ወዐላ አሊ ሙሐመድ። አላሁመ ሰሊ አላህ ሆይ ሰላም ማነው ሰለዋትን እንዲሁም ደግሞ ውዳሴን አበርክት አውርድ በሉ ዐላ ሙሐመድን በሙሐመድ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ላይ ወዐላ አሊ ሙሐመድ ወዐላ አሊ እንዲሁም ደግሞ በቤተሰቦች ላይ ማለት ነው።
آل የሚለው ተከታዮቻቸውንም ማለት ነው ይጨምራል ያሉ ኡሱልዮች አሉ። ተከታዮቻቸውንም ይጨምራል ያሉ ኡሱልዮችና ዑለሞች አሉ። የኡሱሉል ፊቅህ ኪታብ ውስጥ ይወሳል ይህ እንደዚህ አይነት ጉዳይ። آل የሚለው በእርግጥ ተያያዥነት ኑሮት አይደለም ከኡሱሉል ፊቅህ ቀዋኢዶች ጋር ማለት ነው። ይሁንና ገና ሲጀምሩ ግን ያው መግቢያ ወይም ደግሞ ኹጥበቱል ሓጃን በሚቀሩበት ጊዜ ማለት ነው آل የሚለው ነገር እዛ ስለሚወሳ እዛ ላይ አብረው ይዳስሱታል ይህንን ጉዳይ። ይሁንና ያው ኺላፍ አለ፣ ውዝግብ አለ። آل የሚለው የእሳቸውን ተከታዮች ማለት ነው አጠቃላይ እስከ የውም አልቂያማ ድረስ የሚመጡ የሆኑትን ተከታዮች በሙሉ ያማክላል አያማክልም? ኺላፍ አለ። ከፊሎቹ ያማክላል ይላሉ፣ ከፊሎቹ አያማክልም ይላሉ። آل በሚለው የተፈለገ ቤተሰቦቻቸውን ብቻ፣ እነዛን ቤተሰቦች ደግሞ ያመኑ የሆኑ ቤተሰቦች ናቸው እንጂ ነን አማኝ የሆኑትንና ያላመኑ የሆኑትን ቤተሰቦቻቸውን አይጠቀልልም አያማክልም ይላሉ። ያው አለ ሶሒህ የተፈለገው آل በሚለው አብሮ ከመጣ وعلى آله وصحبه የሚለው ካልመጣ آل ብቻውን ከመጣ የእሳቸውንም ቤተሰቦች እንዲሁም ደግሞ ተከታዮቻቸውን ጭምር ይጠቀልላል። ለዚህም ደግሞ ማስረጃ አላሁ ስብሓነሁ ወተዓላ ማለት ነው النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب። آل فرعون أشد العذاب ምን ማለት ነው? እዚህ ጋር ቤተሰቦችን ብቻ ማለት ነው፣ በል ተከታዮቹንም ማለት ነው። فأوردهم النار فبئس الورد المورود ብሎ አላህ እንዳለው ማለት ነው። ማለት አጠቃላይ ተከታዮችን በሙሉ ነው የፈለገበት آل فرعون በሚለው ማለት ነው። እዚህ ጋርም ደግሞ على محمد وعلى آل محمد ሲል ሰሐቦቻቸው አልተወሱም አይደለም እንዴ? ስለዚህ እሳቸውም አብረው ይካተታሉ። ይህ ብሎ ማለት ምን ማለት ነው? إذا اجتمع افترقا وإذا افترقا اجتمع እንደሚባለው ኢማንና ኢስላም ማለት ነው። والله أعلم። وعلى آل محمد طيب اللهم صل على محمد አላህ ሆይ እዝነትህን ወይም ውዳሴህን አውርድ على محمد በሙሐመድ صلى الله عليه وعلى آله وسلم ላይ وعلى آل محمد እንዲሁም በመልእክተኛው صلى الله عليه وسلم ቤተሰቦችና ተከታዮቻቸው ላይም ጭምር እዝነትህን ወይም ውዳሴህን አስፍን አውርድ። كما صليت ልክ እንዳሰፈማን ነው እንደ እዝነትህንና ውዳሴህን እንዳበረከትከው እንዳወረድከው ሁሉ على إبراهيم በኢብራሂም عليه السلام ላይ وعلى آل إبراهيم እንዲሁም በኢብራሂም عليه السلام ቤተሰቦች ላይና ተከታዮች ላይም ጭምር ማለት ነው። إنك አንተ እኮ حميد እጅግ በጣም የተመሰገንክና የተወደስክ የሆንክ አምላክ ነህ። مجيد እጅግ በጣም ደግሞ ልቅና የተገባ የሆንክ አምላክ ነህ። اللهم
አል ኢብራሂም የሚለውን የለውም።
እናንተ ጋር آل የምትለውን በቅንፍ ውስጥ እኔ ጋር ጨምሯታል አለች፣ ዘገባ ላይ አለች። آل የምትለውን በቅንፍ ውስጥ ጨምሯታል። ምናልባት ሌላ ዘገባ ላይ በሌላ ዘገባ መጣ ይሆናል። እዚህ እናንተ ዘገባ ላይ ላትኖር ትችላለች።
ኺላፍ አለበት እንዴ? አል ኢብራሂም እንትኖች አል ይባላሉ አይባሉም በሚለው ጉዳይ ማለት ነው።
እንዴት የኢብራሂም አለይሂ ሰላም ይሄማ ልክ ነው እኮ آل የሚለው መልእክተኛው صلى الله عليه وسلم ላይም ሆነ حتى የፍርዓውን ላይ ማለት ነው።
ልክ እንደዚሁ እንደ አሁን እንዳመጣሁ ማለት ነው።
እዛ ላይም ኺላፍ አለ እኮ ቅድም ያወሳሁት የሆነው የቁርአን አንቀጽ ላይ ኺላፍ አለ። على الصحيح ግን ከማስረጃ አንጻር آل የሚለው ሰውየውንም ጭምር ያካትታል። آل ብቻ አሁን وأدخلوا آل فرعون ነው ያለው። ፊርዓውን እኮ አልተወሳም አይደለም? ዋና ገቢው ማን ነውና እሱ ነው ዋና ገቢው። ፊርዓውን አልተወሳም። የተወሳው ማን ነው? آل فرعون ብቻ ነው የተወሱት። ይሁንና ፊርዓውንም ቤተሰቦቹና ተከታዮቹም ጭምር ማለት ነው። አጠቃላይ ሸሪዓን ወይም ደግሞ የሙሳ عليه السلام ሸሪዓ የተጻረሩት የሆኑት አካላቶች በሙሉ ገቢዎች ናቸው። آل የሚለው ቃሉ ላይ ነው አሁን በጥቅሉ ውዝግብ የተከሰተው እንጂ ወደ ኢብራሂም ተጠጋ፣ ወደ ሙሐመድ صلى الله عليه وسلم ተጠጋ፣ ወደ ማን ተጠጋ አይደለም ቁም ነገሩ። ቁም ነገሩ آل የሚለው ቃል ብቻውን ከተወሳ ከቋንቋ አንጻር ምን አይነት ፍች ነው ያለው? آل የሚለው ተከታይ የሚለውን ትርጉም ይሰጣል አይሰጥም? ግልጽ ይመስለኛል ኢንሻአላህ። ተከታይ የሚለውን ትርጉም የሚሰጠን እና ከዚያም ባሻገር ደግሞ ቤተሰብ የሚለውን ትርጉም ሁለቱን የሚያካትትልን ብቻውን ሲወሳ ነው። ነገር ግን ወአሊሂ ወሰህቢሂ ከተባለ ለብቻቸው ወጡ። እነሱ ለብቻቸው ከወጡ ደግሞ آل የሚለው ማንም ብቻ ሊያማክል ነው፣ ቤተሰብን ብቻ ሊያማክል ነው። ለምን ወሰህቢሂ የሚለው ብቸኛ በብቸኝነት ማለት ነው ራሱን የቻለ ቃል ስለመጣ ግልጽ ይመስለኛል ኢንሻአላህ። ስለዚህ ውዝግቡ ቃሉ ላይ እንጂ የተጠጋበት የሆነን አካል በተመለከተ አይደለም። طيب وعلى آل إبراهيم إنك حميد مجيد اللهم الله بارك በረከትን አስፍን በረከትን ጨማምር على محمد በሙሐመድ صلى الله عليه وعلى آله وسلم ላይ وعلى آل محمد በሙሐመድ صلى الله عليه وعلى آله وسلم ቤተሰቦች ተከታዮች ላይም አስፍን በረከትን አበርክት ወይም ደግሞ አብዛ ማለት ነው። كما باركت ልክ እንደ በረከትን እንዳበዛሁና እንደጨማመርከው ሁሉ على إبراهيم በኢብራሂም عليه السلام ላይና وعلى آل إبراهيم እንዲሁም በኢብራሂም عليه السلام ቤተሰቦችና ተከታዮች ላይ إنك አንተ እኮ حميد እጅግ በጣም ውድስ የሆንክ አምላክ ነህ ማለት ነው። مجيد እጅግ በጣምም ደግሞ የላቅና ልቅና የተገባ የሆንክ አምላክ ነህ። ስለዚህ በዚህ ይቋጫል ማለት ነው ተሸሁድ። ከዚህ በኋላ ያለው فليختر من المسألة ما شاء። ግልጽ ይመስለኛል ኢንሻአላህ። ከዚህ በኋላ ያለውን ከዛ የፈለገውን ይጠይቃል ማለት ነው። ከመሆኑ ጋር ግን ትንሽ መስአላው ሰፋ ይላል። ከመሆኑ ጋር አንዲት መስአላ አንስተን እንቋጫለን ኢንሻአላህ። አሁን እዚህ ቦታ ላይ የሚመለከተው ስለ ሰለዋት ነው ማውራት የያዘው አይደል? ተሸሁድ ላይ ሰለዋት ግዴታ ነው ግዴታ አይደለም ነው አርዕስቱ እንጂ ስለ ተሸሁድ ማለት አተህያቱ ሊላህ አጠናቀቅን አይደለም። ሰለዋት ማውረድ ተሸሁድ ላይ ቁጭ ብለን ግዴታ ነው ግዴታ አይደለም ሰላት ላይ ያለ على الصحيح ግዴታ አይደለም። ኺላፍ አለ በይነ አህሊ العلم። ሼኹና መሐመድ ብን ሂዛም ፈትሑል ዓላም ላይ አውስተውታል። ያው ከፊሎቹ ግዴታ ነው ይላሉ። እንደዚህ አይነት ማስረጃ ላይ በመደገፍና የመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ድርጊትን በመመልከት የመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ድርጊት غاية ما يفيد الاستحباب على قاعدة الأصوليين በኡሱልይ ቃኢዳ መሰረት ይህንን ነው የሚያስይዘው አይደለም። ከዚህ በዘለለ ሌላ የሚያስይዘው ነገር የለም። ነገር ግን በተግባር ደረጃ በምክር ደረጃ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም የሆነ አካል መጥቶ ሰላት እየሰገደ እያለ ተሸሁድን ማለት ነው እየቀራ እያለ ሰለዋት አለ ነቢይ ሰለላሁ ዐለይሂ ወዐላ ወሰለም ሳይወርድ አጠናቀቀና ምን አሉ? ቀድ ዐጅለ ሀዛ አሉ። ካስታወሳችሁ ዘገባው ይህ ሰው በእርግጥ ቸኮለ። ከዚያም በኋላ ጠሩና ነገሩት፣ አስተማሩት። የምትለው እንዲህ እንዲህ ነው መጅድ አው መጅድላህ አው ከማ ቃል አላሁ ስብሓነሁ ወተዓላን አልቀው አሉ። እንዲሁም ደግሞ በመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ላይ ሰለዋት ማውረድ እንዳለበትም ደግሞ አስተማሩት። ግን ይሁንና የዛኔ ወይ ስጁድ ሳሁ መውረድ አለበት አላሉትም፣ ወይ ሶላትን ከእንደገና መልስ አላሉትም። ሰለላሁ ዐለይሂ ወሰለም ሶላቱ ምን ሆነ? ሰሒህ ሆኗል ማለት ነው። ሌሎችም በርካታ ማስረጃዎች አሉ በዚህ ላይ ሼኹና መሐመድ ብን ሂዛም ፈትሁል አላም ላይ ያወሷቸው ያመጧቸው በርካታ ማስረጃዎች አሉ። ተርጂህ ያደረጉትና ያስበለጡትም ደግሞ ይህንን ነው። ሼኹና መሐመድ ብን ሂዛም ማለት የሚጠናቀቀው የት ላይ ነው? አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ። የዛኔ ተጠናቀቀ። የዛኔ አሰላሙ አለይኩም ወረህመቱላህ፣ አሰላሙ አለይኩም ወረህመቱላህ ማለት መብት አለው ይችላል። ተሸሁድ ማን ነው? ሰለዋትን መጨመር ሱና ነው ሙስተሐብ እንጂ ግዴታ አይደለም አሉ። ይህ አቋም ትክክለኛና ራጂሕ አመዛኝ የሆነ ከማስረጃ አንጻር አመዛኝ የሆነ አቋም ነው። ወላሁ አዕለም። ነክተፊ ቢሀዘ ልሚቅዳር። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ።